ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ ውድ ቤተሰቦቼ። ዛሬ እንግዲህ የጾም cookies አሰራር ይዤላችሁ መጥቻለሁ። እንዴት ነው የምንሰራው አብረን እናያለን ማለት ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። እዚህ ጋር ዱቄትና እዚህ እንደምታዩት baking powder እንዲሁም ደግሞ እርድ ቡና አለ ማለት ነው። ቡና normal ቡና ማድረግ ትችላላችሁ፣ እንዲሁም ደግሞ ኔስካፌ ማድረግ ትችላላችሁ ማለት ነው። እዚህ ጋር የምበጠብጥበት ስኒ ያለኝ ግማሽ ብርጭቆ ስኳርና ግማሽ ብርጭቆ ዘይት አለኝ ማለት ነው ውድ ቤተሰቦቼ። ስለዚህ አሁን ቡናውንና እንትኑን ስኒ ላይ አድርጌ በጠብጠዋለሁ ማለት ነው። ቡናውንም ለብቻ እንዲሁም ደግሞ እርዱን ለብቻ አድርጌ ነው የምበጠብጠው ማለት ነው ውድ ቤተሰቦቼ። ቡናውን ትንሽ አፈለዋለሁ ማለት ነው። በዚህ መልኩ ትንሽ ትንሽ ውሃ አደርግና በጠብጥና አስቀምጠዋለሁ ማለት ነው። ቡናውን አፈለዋለሁ እስከሚቀዘቅዝ ጠብቃለሁ ማለት ነው። እርዱን ደግሞ አስቀምጠዋለሁ፣ ምክንያቱም ትንሽ ጠለል ሲል በጣም ያላመ ከሆነ ከስር ያለው እንዳጠልልኝ ነው፣ ለሌላ ነገር አይደለም ማለት ነው። ውድ ተመልካቾቼ አሪፍ cookies ነው፣ ትወዱታላችሁ። ሁላችሁም በየቤታችሁ ሞክሩት። በጾም ሰዓት የሚያስፈልገን ነው። ለመክሰስ ይሆናል፣ ቡና ስናፈላ ለቡና ቁርስ ይሆናል ማለት ነው። እንቁላል ካለው ምንም አይለይም ማለት ነው። ምርጥ ነው። እዚህ እንደምታዩት ስኳሩንና ዘይቱን አድርጌ አላሳያችሁም። ትንሽ ቫኒላ አድርጌ በመፍጫ ፈጭቼዋለሁ ማለት ነው። ውድ ቤተሰቦች መፍጫ ከሌለን በእጃችንን ማሟሟት እንችላለን ማለት ነው። ዋናው ነገር እንደሟሟ ስኳሩ ነው። አንድ ብርጭቆ ዱቄት አድርጌያለሁ። ስለዚህ አንድ ላይ እንደዚህ መተዋለሁ ማለት ነው። ከዛም ተጨማሪ አንድ ብርጭቆ ዱቄት እጨምራለሁ ማለት ነው። ውድ ቤተሰቦቼ ይኸው እንደምታዩት ቆንጆ ሆኖ ተመቶልኛል ማለት ነው። አሁን በእጄ አሸዋለሁኝ። ይሄን ይመስላል እንደምታዩት ቆንጆ ሆኗል ማለት ነው። እዚህ ጋር ምንድነው የምጨምረው? Baking powder አንድ የሻይ ማንኪያ baking powder እጨምራለሁ ማለት ነው። ትንሽ ዱቄት ጨምርበታለሁ በደንብ አድርጌ እንዳሸው ማለት ነው። ትንሽ ቀጠን ያለ መስሎ ስለታየኝ ነው። ስለዚህ ስንት ነው የተጠቀምኩት ማለት ነው? 2 ብርጭቆ ዱቄት፣ ግማሽ ብርጭቆ ስኳር፣ ግማሽ ብርጭቆ ዘይት ነው የጨመርኩት ማለት ነው። ቡናውና እርዱ ትንሽ ትንሽ ነው ማለት ነው። ውድ ቤተሰቦች በዚህ መልኩ በደንብ አድርጌ አሸዋለሁ። ከዛም ለሶስት ከፍለዋለሁ ማለት ነው። ይኸው እንደምታዩት ሶስት ቦታ ላይ ከፍየዋለሁ ማለት ነው። አሁን ቡናዬን እጨምራለሁ። አሁን አጥልዬ አደረኩት ማለት ነው። የተጠቀምኩት የኔስካፌውን ነው፣ ግን ወፈር ስላለ ወፍራም ነው ይታያል ማለት ነው። ይሄ እንግዲህ በቡና የተቦካው ሊጥ ይሄን ይመስላል ማለት ነው። ቡኒ ሆኖልናል። እዚህ ጋር ደግሞ እርዱን እጨምረዋለሁ ማለት ነው። ውድ ቤተሰቦች በእርግጥ ቀለምን መጠቀም እንችላለን፣ ግን በዚህም በቀላሉ መስራት እንችላለን በሚለው ነው ማለት ነው። በነገራችን ላይ የቡናው ጣዕምና taste ኡ በጣም ነው ደስ የሚለው ማለት ነው። ልክ ቡና ቡና ነው የሚለው cookies ኡና ቆንጆ ነው ማለት ነው። ይሄ እርዱ ደግሞ እንደዚህ አድርጌ ቢጫ ሆኖልኛል ማለት ነው ተመልካቾቼ። እንግዲህ ቪዲዮ ሊረዝም ይችላል፣ ምክንያቱም ብዙ process ስላለው cookies አሰራር ረዘም ይላል ማለት ነው ውድ ተመልካቾቼ። ይሄ ደግሞ ምንም ነገር የለውም። ስለዚህ በዚህ መልኩ ሁሉንም ሶስቱንም አዘጋጅቼዋለሁ ማለት ነው። እንደምታዩት አሁን ወደ አሰራሩ እንሄዳለን ማለት ነው። እንዴት አድርገን ነው የምንሰራው? እዚህ ጋር የቅርጽ ማውጫ አለ ማለት ነው። ያላችሁን የቅርጽ ማውጫ ትጠቀማላችሁ። እዚህ ጋር ደግሞ እንደምታዩት ሹካ ላይ ትንሽ ትንሽ እያደረኩኝ እንደዛ አድርጎ ለብለዋለሁ ማለት ነው። የተወሰነውን ከሶስቱም እኩል እኩል እያደረኩኝ አድርጎ ለብለዋለሁ ማለት ነው። ምንም አይነት መዳመጫ ምንም ነገር አያስፈልገኝም። በእጄ ነው የምሰራው ማለት ነው። እንግዲህ እንደምታዩት ከሶስቱም አይነት ሶስት ያድበለበልኳቸውን እጄ ላይ አደርግና በእጄ ጥብቅ አድርጌ ይዘዋለሁ ማለት ነው። ከዛም ይጠጋጋሉ። ሶስት አይነት color ይሆናል ማለት ነው። እንግዲህ ባሳየኋችሁ ሹካ ደግሞ እንደዛ አድርጌ ቅርጽ አወጣለታለሁ ማለት ነው። ስለዚህ በቅርጽ ማውጫው ጥብቅ አድርጌ እጅ ጋር ሲይዘው ትርፍ ትርፉን ወደ ዳር ያለውን እሱን ደግሞ አነሳዋለሁ ማለት ነው። ከዛም በልብ ቅርጽ ነው የሰራሁት። ይሄው እንግዲህ የልብ ቅርጹ ነው ወጣ ማለት ነው ተመልካቾቼ። ይሄው እንደምታዩት ቆንጆ ሆኖ ወጥቷል። እነዚህን ያድበለበልናቸውን እንደ ኳስ የሰራናቸውን ጠጋ ጠጋ እናደርጋቸውና በእጃችን ይዘን ጠበቅ አድርገን ዳጥ ስናደርገው እንደዚህ አይነት ሶስት አይነት color ይሆንልናል ማለት ነው። ከዛም በሹካችን እንደዛ አድርገን እናስተካክላለን ማለት ነው። ከዛ የምንፈልገውን አይነት ቅርጽ ማውጫ ላዩ ላይ እናደርግና ትርፉን ወደ ዳር ያለውን እናነሳዋለን ማለት ነው። ይህቺ በክብ ናት፣ ያኛው በልብ ቅርጽ ነው ማለት ነው። አሁንም በተመሳሳይ አንድ ከዛ አንድ ከዚህ ከሶስቱ አደርግና ጠጋ አድርጌ በሁለት እጄ ጠበቅ አድርጌ ሲይዘው እንደዚህ ይሆናል ማለት ነው። አይፈረካከስም መጨረሻ ላይ በደንብ አድርጌ ስለማስጠጋው ማለት ነው። ይሄው እዚህ ደግሞ ኮከብ አለ። በኮከቡ ጠበቅ አድርጌ ይዘዋለሁ ማለት ነው። ይሄው ይሄን የመሰለ ሆኖ ወጥቶልኛል ማለት ነው ውድ ተመልካቾቼ። ይሄንንም እንደዚሁ በተመሳሳይ አድርገን እናስተካክለዋለን ማለት ነው። አማካይ ቦታ ላይ እናደርገዋለን፣ ምክንያቱም ሶስቱም color አንድ ላይ እንዲወጣልን ማለት ነው። ይሄው እንደምታዩት እንግዲህ ባለን በቅርጽ ማውጫ ሁሉንም እንደዛ አድርገን እንሰራለን ማለት ነው። ብቻውን ደግሞ ከቡና ለብቻው ወይም ደግሞ ነጩንም ለብቻው እርድ ያለውንም ለብቻ መስራት ከፈለግ ቁንጥር አድርገን በእጃችን ይዘን ጠበቅ አድርገን አሸት ስናደርገው ጥፍጥፍ ይልልናል ማለት ነው። ስለዚህ መልሰን በቅርጽ ማውጫው እናወጣለን ማለት ነው። በተመሳሳይ ሁሉንም ሶስቱንም አንድ አይነት color ከፈለግን የተለያየ color ም ከፈለግን እንደዚህ እኔ እንደምሰራው አድርገን መስራት እንችላለን ማለት ነው። በጣም ቆንጆ ነው እውነት ለመናገር ማለት ነው። ሽታውን በጣም ነው ደስ የሚለው። እንቁላል ካለውና ወተት ካለው ምንም የተለየ ነገር ብዙ ነገር የለውም ማለት ነው። ውድ ቤተሰቦች ትንሽ ጊዜ ይወስዳል እንግዲህ ጊዜ ሲኖረን መስራት ነው ማለት ነው። እንግዲህ ሁሉንም እንደዛ አድርጌ ሰራዋለሁ ማለት ነው። ስለዚህ ቪዲዮውን እንዳይረዝምብኝ አጠር አደርግና አሳያችኋለሁ ማለት ነው። ይህ እንግዲህ እንደምታዩት በዚህ መልኩ ሁሉም እየተሰራ ነው ማለት ነው። ስለዚህ ቪዲዮውን አቁሜ ይሄው ሰርቼ ጨርሻለሁ ማለት ነው። እንደምታዩት በጣም ነው ከለሩም የሚያምረው ጣዕሙም እንደዛው ማለት ነው። ውድ ተመልካቾቼ የምታዩትን ይመስላል ቆንጆ ነው ማለት ነው። ስለዚህ ወደ ምድጃችን ውስጥ እናስገባዋለን ማለት ነው። እሳታችንን ቀነስ አድርገን ነው የምናስገባው። ትንሽ ከለሩ ቀየር ሲልልን እናጠፋዋለን ማለት ነው። ይህን ይመስላል። ፉርኖን አጥፍተን ውስጡ ድርቅ እንዲልልን እናስቀምጠዋለን ማለት ነው። እሳቱ ከጠፋ በኋላ ምድጃችን ማለት ነው እንደዚህ ድርቅ ብሎ እንዲወጣ እንደምታዩት እንግዲህ በጣም ቆንጆ color እና ቆንጆ ዲዛይን ያለው ሆኖልናል። ይሄን ይመስላል። ቡና ጋር መጠቀም እንችላለን። እንግዲህ ቢመጣብን ለቡና ለመክሰስ ሰዓት ይሆነናል ማለት ነው። አሁን ታዩታላችሁ እንደ ድርቅ እንዳለ እንደምታዩት ሰምታችሁታል። ድምፁ ድርቅ ያለ ነው። Cookies ደግሞ የሚፈለገው ድምፁ ድርቅ ማለቱ ነው ማለት ነው።
በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ተመልካቾቼ።